ትናንትና በፍራንስ ዋና ከተማ በሆነችው በፓሪስ ዓለማችን ስትጠብቀው የነበረው የዓለማችን የስፖርት ውድድር የመክፈቻ ፕሮግራም ተደርጎ ነበር። ነገር ግን የመክፈቻው ፕሮግራም እጅግ በጣም በሚያስጠላ መልኩ በተለያዩ መጥፎ ነገሮች ታጅቦ ነው የተከፈተው። ይህም ለሃይማኖት ያላቸውን ጥላቻ የሚያሳይ ነው ተብሎ እየተነገረ ይገኛል። በተለይ ለክርስትና ሃይማኖት ያላቸውን ጥላቻ የሚያሳዩ የተለያዩ performance ኦች ሲደረጉ ነበር። እነዚህንም performance ኦች የተለያዩ ሰዎች እየተቃወሟቸው ይገኛሉ። በተለይ ፕሮግራሙ የስፖርታዊ ፕሮግራም እንደመሆኑ አንድን ሃይማኖት ዝቅ የሚያደርግና የሚያንቋሽሽ ነገር መደረግ የለበትም ነበር። ነገር ግን ይህንን ተግባር በሰፊ ሁኔታ ሲያደርጉ ተመልክተናል። ከዛ ውስጥም ማንቋሸሽ ከተደረገበት አንዱ ነገር የኢየሱስ ክርስቶስ የመጨረሻ እራት የሆነውን ነው። በዚህም ተግባር ላይ የኢየሱስ ክርስቶስ የመጨረሻ እራቱን የሚመስል 100% የሆነው እሱን recreate በማድረግ የተለያዩ ጾታ የለንም ብለው የሚያምኑና ጾታቸውን የቀየሩ ሰዎች አላግጠውበታል፣ እንዲፌዝ አድርገውበታል። ይህንንም እንደምትመለከቱት በመሀል ያለችው ጭንቅላቷ ላይ የቅድስና ምልክት የሆነውን ነገር በማድረግ በዙሪያ ደግሞ የኢየሱስ ክርስቶስ ተከታይ የሆኑትን 12 ደቀ መዝሙራትን የሚወክሉ ሰዎችን ሰብስባ ትታያለች። እነሱም ደግሞ የዛ አባሎች ናቸው። ያው ስሙ እንዲጠቀስ ስለማይፈልጉ ban ስለሚያደርጉት ነው። በዛው ደግሞ repost ማድረጋችሁ እንዳትረሱ። በጣም የሚያሳዝነው ነገር ይህ ሙሉ ዓለምን ሊወክል የሚችል የስፖርታዊ ፕሮግራም ነው። በዚህ የስፖርታዊ ፕሮግራም ላይ እንደዚህ ሃይማኖታዊ እሳቤ ያላቸውን ነገሮች በማንሳት ማጠልሸት እጅግ በጣም አስነዋሪ ነገር ነው። ይህንን የተቃወምነው እኛ ብቻ አይደለም። ኢሎን መስክ ራሱ እንደዚህ ብሎ post አድርጓል። ይህ የክርስቲያን ማህበረሰቦችን ማንቋሸሽ ነው ብሎ ተናግሯል። እንዲሁም የተለያዩ ሰዎች ድምጻቸውን እያሰሙ ይገኛሉ። በዚህ ፕሮግራም ላይም እጅግ በጣም ሴጣናዊ የሆኑ ነገሮችን ተመልክተናል። በፍጹም ከስፖርታዊ ነገሮች ጋር የማይገናኙ ነገሮች እዚህ ላይ ተግባራዊ ሆኖ ተመልክተናል። ይህንን ፕሮግራም በቀጥታ ሲከታተሉ የነበሩት እጅግ በጣም ብዙ ሚሊየን ህዝብ ነበረ። ለዚህ ሚሊየን ህዝብም እጅግ በጣም የወረደና ሴጣናዊ የሆነ መልእክትን አስተላልፈዋል። እኔ እውነት እላችኋለሁ ይህንን ኦሎምፒክ ለመመልከት ያለኝ appetite ነው የዘጋው። እንደምታስታውሱት ከዓመታት በፊት በፓሪስ ትልቅ የሆነ መቅሰፍት ተፈጥሮ ነበረ። ይህም ሀገሪቷ ሙሉ ለሙሉ በሚባል መልኩ በትኋን ተወራ ነበረ። ታስታውሳላችሁ አይደለም? እኔም ዘግቤላችሁ ነበር። አሁን መልሼ እሱን ስመለከተው ይህንን አስበው ይመስለኛል ከእንደዚህ አይነት ስህተት ራሳቸውን እንዲያርሙ መቅሰፍት የላከባቸው። ነገር ግን እነሱ የሚታረሙ ሰዎች አይደሉም። የሚያሳዝነው ነገር ግን ይህ ስፖርታዊ event መሆኑን ከዚህ ጋር ፈጽሞ የሚያገናኘው ነገር የለም። በዚህ ፕሮግራም ላይም ለመሳተፍ ወደዛ ሀገር የሄዱ ኢትዮጵያኖችን መድኃኒዓለም ይጠብቃቸው ማለት እፈልጋለሁ። እውነት ራሻ እዚህ ፕሮግራም ላይ ባለማሳተፏ እጅግ በጣም ትልቅ እድለኛ ነች ብዬ ነው የማስበው። እናም እውነት እላችኋለሁ appetite ኤን የዘጋው ምሕረቱን ፈጣሪ ይላክላቸው ማለት እፈልጋለሁ። Copy link እና share ማድረጋችሁ እንዳትረሱ። አሁንም በጎፋ ለሚገኙ ወገኖቻችን እንድረስላቸው። በዚህ account ና በዚህ አጭር ቁጥር ላይ የተሻለን ነገር እናድርግላቸው። አመሰግናለሁ።